አንድ የተሰጠን angle መግመስ፣ bisecting an angle እንዴት እንደሆነ ደግሞ ዛሬ በኮምፓስ አሳያችኋለሁ ማለት ነው። የሚያስፈልገው ማስመሪያ ኮምፓስ ብቻ ነው። አንድ እስቲ angle ሰርቼ ላሳያችሁ። መጀመሪያ ይሄ የምትመለከቱት angle ተሰጥቶናል እንበል። ይህንን angle ግመሱ ከተባለ ወይም bisect እኩል ቦታ ለሁለት ክፈሉ ከተባለ እችኛዋን እዚች ጋር እችን center ሯን እዚች ላይ እናደርጋለን። ከዛ በኋላ በዚህ እዚህ ጋርና እዚህ ጋር arc እንሰራለን። አያያዝ እንዲመቻቸው እንዳይበላሽባቸው ይሄ radius ኡ እዚህ ጋር እንደ እርሳስ መያዝ ይችላሉ። ከዛ ያው ደስ ያላችሁን radius ይሄን የፈለጋችሁትን ያህል radius እናድርግና center ኡን እዚህ ጋር እናደርጋለን። እዚህ ጋር ካደረግን በኋላ arc ከከፈላችሁ በኋላ በቀጥታ አሁን ደግሞ center በራሱ radius ወይም ይህን radius ትንሽ ጨምረን እዚህ ጋር center አድርገን እዚህ ይኸው እዚህ ጋር center አድርገን አሁንም እዚህ ጋር center አድርገን arc እዚህ ጋር ስንቆርጥ የሚገናኙበት ቦታ ከሱ ወደዚህ የሚሰመረው መስመር angle ኡን እኩል ቦታ ይከፍለዋል ማለት ነው። እስቲ አስምሬ ላሳያችሁ። ይህን ይመስላል። ስለዚህ እችኛው angle ከዚህኛው angle ጋር measure ኣቸው ወይም ልኬታቸው እኩል ነው ማለት ነው። ይህን ያህል ነው። አንድ አንግልን ግመሱ ከተባሉ የአራተኛ ክፍል I mean የአምስተኛ ክፍል ተማሪዎች እና የስድስተኛ ክፍል ተማሪዎች እንደዚህ ነው angle የሚከፈለው ማለት ነው። ይህን ይመስላል። ሌሎችን መረጃዎችን በ detail ከፈለጋችሁ በ YouTube ቻናሌ ላይ ገብታችሁ መከታተል ትችላላችሁ። አሁን ደግሞ ከዚህ መስመር ጋር ቀጤ ነክ የሆነ መስመር ወይም perpendicular bisector የዚህ መስመር ይሄ የዚህ ውስን ቀጥታ መስመር perpendicular bisector ቀጥ ብሎ የሚሰመር መስመር እንዴት construct ይደረጋል የሚለውን አሳያችኋለሁ። 90 ዲግሪ ሰርቶ የሚያልፍ አንድ መስመር ሰርቶ ለማሳየት ከፈልጋችሁ ለአራተኛ፣ ለአምስተኛ እና ለስድስተኛ ክፍል ከዚህ መስመር ከግማሹ በለጥ ያለ የመስመሩን ግማሽ በለጥ ያለ radius ለዚህ በግምት ሰጣለሁኝ። ይሄው ከዛ center ኡን እዚህ ጋር አድርጌ የዚህ የሹሉን center እዚህ ጋር አደርጋለሁ። እዩ አያያዛቸው እንደዚህ እንዲሆን አለማምዷቸው። እንዲህ ከሆነ እስክሪፕቶ እንደመያዝ ያህል ኮምፓስ መያዝ ቀላል ነው የሚሆንላቸው። በነገራችን ላይ ይህንን ኮምፓስ በአብዛኛው ልጆች ትምህርት ቤት በጣም ተበላሽቶባቸው እናንተም ገንዘባችሁ ወጥቶ ሳይጠቀሙት በአንዴ ሲበላሽባቸው ነው እማየው። ምናልባት already ከገዛችሁ እነዚህን ሁለቱን ብሎኖች ማጥበቅ አስታውሱ። ካልሆነ የእኔ advice ይህንን ኮምፓስ እንድትገዙ ነው። በጣም ጠንካራ ነው። አንዴ ከገዛችሁ መቼም የማይበላሽ ነው። በአብዛኛው ረጅም ጊዜ ትጠቀሙታላችሁ ወይም ይጠቀሙታል። እሺ ወደ ስራችን እንሂድ። Center እዚሽ ጋር እናደርጋለን። Center እዚሽ ጋር አድርገን ከግማሹ የመስመሩን ግማሽ በለጥ ያለ radius ካደረግን በኋላ ከላይም radius ከላይ arc በዚህ በኩልም በዚህ በኩል arc እንደዚህ በዚህኛው side ም arc እንቆርጣለን። ከዛ አሁንም በራሱ radius በዚህኛው በኩል እንመጣና በዚህኛው በኩል እንመጣና arc እንሰራለን። Arc እንሰራለን። በዚህ ጋር እንመጣና arc እንሰራለን ማለት ነው። ከዛ ልክ የሚገናኙበትን ቦታ ነጥብ እናደርግባታለን። እቺ እና እቺ point ተገኘች ማለት ነው። በእነዚህ በሁለቱ point ኦች የሚያልፍ ወይም በእነዚህ በሁለቱ ነጥቦች የሚያልፈው መስመር በቀጥታ 90 ዲግሪ ሰርቶ የሚያልፍ መስመር ነው ማለት ነው። የዚህ ቀጤ ንክ ወይም ማዕዘናዊ angle ይባላል። በእንግሊዝኛ perpendicular bisector የሚባለው ማለት ነው። ላሳያችሁ አስምሬ ይህን ይመስላል ማለት ነው። ስለዚህ እዚሽ ጋር በእርግጠኛነት protractor አምጥተን ስንለካ ማዕዘናዊ angle አገኘን ማለት ነው። ይህን ይመስላል ውስን ቀጥታ መስመርን እኩል ቦታ መግመስ እናም ደግሞ በማዕዘናዊ ዲግሪ ሰርቶ የሚያልፍ መስመር መስራት ይህን ይመስላል። Perpendicular bisector line ነው። ማዕዘናዊ ብቻ ሳይሆን የሰራው መስመሩንም እኩል ቦታ ገምሶ የሚያልፍ መስመር መስራት ይህን ያህል ቀላል ነው ማለት ነው። እዚህ ጋር አንድ radius እንመርጣለን። መጀመሪያ ላይ arc እንሰራለን። እዚህ ጋም arc፣ በዚህ በኩልም arc የሚሰራ ኮምፓስ ይዘናል። አሁንም በዛው radius በዚህ በኩል arc፣ በዚህ ጋም arc ስንቆርጥ የሚገናኙበትን መስመር ነጥብ መስመር ስንሰራበት ያ 90 ዲግሪ ይሰራል። መስመሩንም እኩል ቦታ ይከፍለዋል ማለት ነው።